መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። አዳዲስ የሆኑ ጉዳዮችን እያነሳን ነው የምንዘልቀው። የተፈቱ ሰንሰለቶች አዲስ መጽሐፍ ለአንባቢ ይቀርባል። በዳግማዊ አሰፋ አማካኝነት ነው ይህ መጽሐፍ ለአንባቢ የሚቀርበው። ዳግማዊ አሰፋ እንግዲህ ታሪኩ በበርካቶች ዘንድ የሚታወቅ፣ የሚነገር፣ ብዙ ደግሞ የእሱ የይቅርታ የይቅር ባይነት አካሄድ ለሌሎች ትምህርት ሰጥቶ ግርምትን ከመፍጠር ባለፈ ይቅርታን በተግባር የኖረ ሰው እስኪባል ድረስ ሕይወቱ እንዲጠፋ ለማድረግ ሙከራ ያደረገን ሰው ይቅር ያለ እንግዲህ ትልቅ ግለሰብ ነው ዳግማዊ አሰፋ። አሁን ስለዚህ መጽሐፉ ይነግረናል። ዳግም እንደምን አለህ?
እግዚአብሔር ይመስገን። እንዴት ነህ?
አለው ደህና፣ ደስ ብሎኛል ስላገኘው። ለመጽሐፍህ ደግሞ እንኳን ደስ አለህ።
አሜን። በጣም አመሰግናለሁ። እንኳን አብሮ ደስ አለን።
ሶስተኛ መጽሐፍህ አደለ ካልተሳሳትኩኝ?
አዎ፣ ሶስተኛ።
አሁን ይሄ መጽሐፍህ የተፈቱ ሰንሰለቶች ይሰኛል። ያንተ ህይወትን በጣም በርካታ አድማጮቻችንም ጭምር ያውቁታል። እኛም በተለያዩ ጊዜያቶች አንተን የተመለከቱ ጉዳዮችን በዝግጅቶቻችን ስለምናካትት ያንተ መነሻ ህይወት ላይ አደጋ የፈጠረን ሰው ይቅርታ ማድረግህ ነው አደለ?
አዎ።
ዳግማይን በደንብ እንድናውቀው የሚያደረገን ለሞት ሁላ የሚያበቃ ጉዳይ ነበረ።
ልክ ነው።
ከዛ በኋላ እንግዲህ ይቅር ባይነት ውስጥ እንግዲህ ይቅር ብለህ ህይወትን ቀጥለሃል። አንተ የተለያዩ በጊዜው አጋጥሞ የነበረው ጉዳትን በሕክምናም ለመታከም የተለያዩ ስራዎችን ስታከናውን እንደነበረ ይታወቃልና ከሚቀጥለው ሳምንት ጀምሮ ለአንባቢያን የሚቀርበው አዲሱ መጽሐፍህ፣ እንደው ስለ አዲሱ መጽሐፍህ ይዘት በተወሰነ መንገድ ብናወራ ደስ ይለኛል ብዬ ነው። ምክንያቱም ይሄ ሶስተኛ መጽሐፍ ነው። የተፈቱ ሰንሰለቶች ምን ይዘት ይዟል ዳግማዊ?
እሺ፣ ሶስተኛ መጽሐፍ እንግዲህ እንዳልከው የተፈቱ ሰንሰለቶች ነው። ይሄ ጉዳት የሚያራምድህ በጣም ዘርፈ ብዙ የሆኑ ጉዞዎች አሉት። ጉዳቱ ራሱን የቻለ ሰንሰለት ነው። ከመራመድ፣ ከመንቀሳቀስ፣ በእጆቼ በእግሮቼ የምፈልጋቸውን ነገሮች እንዳናከናውን የሚገድብ ራሱን የቻለ እስራት አለው። ከዛ ደግሞ ይሄ ጉዳት በጣም እያንዳንዱ ነገሮቹ ከፍተኛ ገንዘብ የሚጠይቁ ናቸው። ከዛ ደግሞ ማህበራዊ ጉዳዮች ይኖሩሃል። በተለይ መጽሐፉ የሚያተኩረው ማህበራዊ የሆኑ challenge ኦች ወይም እስራቶች ልንላቸው የምንችላቸው ነገሮች ናቸው። ምንድናቸው እነዚህ ነገሮች? አንደኛ የአንዳንድ ሰዎች ጉዳቱንና ህመምን የሚረዱበት መንገድና የሚያነሱልህ ጥያቄዎች አንዳንዴ ይሰብርሃል፣ ሌላ ተጨማሪ ህመም ይሆናል። ለምሳሌ እኔን ከገጠሙና መጽሐፌ ላይ ያካተትኳቸውን ነገሮች ላንሳልህ። በአንድ ወቅት አንድ ሰው ሊጠይቀኝ መጣ እና አወራን፣ ተጫወትንና ምን አለኝ መሰለህ፣ እንግዲህ ምን ታደርገዋለህ የተጻፈልህ ነው አለኝ። ያው በቃ እግዚአብሔር እንግዲህ አስቀድሞ የጻፈው ነገር ነው። እዛ okay እያልከኝ ያለኸው ዳግማዊ በሽጉጥ ይመታል ብሎ እግዚአብሔር እኔ ከመወለዴ በፊት ጽፎታል ነው አልኩት። አዎ። ምን ማለት ነው? ይሄማ የታወቀ እኮ ነው። ገረመኝና ነገሩ okay እያልከኝ ያለው አንተ ያለምንም ችግር በህይወትህ ተሳክቶልህ እየሰራህ ትኖራለህ፣ እኔን ደግሞ እግዚአብሔር በሽጉጥ ይመታል ብሎ ይጽፋል ነው ወይ እያልከኝ ያለው አልኩት። ከዛ አዎ ይሄማ የታወቀ ነገር ነው አለ። ቀላል ይመስላል ነገሩ ንግግሩ፣ ግን ይሄ ያስክዳል፣ ይጎዳል፣ ይሰብራል።
ልክ ነው። በጣም የሚፈጥረው የስሜት ስብራት ከባድ ነው። በጣም ልክ ነው።
አዎ።
እነዚህ ነገሮች ሁሉ አሉበት። አንተ በህመምህም በህይወት ጉዞ ውስጥም ያሉ አንተን የፈተኑ ግን ደግሞ የፈታሃቸው፣ ምክንያቱም የመጽሐፉ ርዕስ ራሱ በዚህ አግባብ ስለሆነ የተቀመጠው ያንን ያለፍክበት መንገድ ሁላ ተቃኝቶበታል ማለት ነው።
አዎ። ትክክል ትክክል። በጣም በጣም እንደነዚህ አይነት ነገሮች አሉበት። ከዛ ውጪ ደግሞ እንደው የኔ አይነት አጋጣሚ የገጠማቸው በተለያየ ምክንያት በጦርነት፣ በትራንስፖርት አደጋ በቃ የኔ እጣ የወደቀባቸው ሰዎች ይደውሉልኛል በተደጋጋሚ እና እንደው እንዴት አለፍከው፣ እንዴት ቻልከው፣ እንዴት ተሻገርከው ምናምን ይሉኛል እና በተደጋጋሚ ይሄንን ይሉኛል። ሰው የኔ አይነት እጣ በማንም ላይ እንዲወድቅ አልፈልግም፣ አልሻም። ይሄ በጣም ከሚታሰበው በላይ በጣም ከባድ አደጋ ነው። ግን ደግሞ እኔ ስላልፈለግኩና እኔ ስላላልኩ የሚሆን ነገር አይደለምና በዚህ ውስጥ የሚያልፉ ሰዎች ምን ቢረዱ፣ ምን ቢያውቁ፣ ምክሬ ምንድን ነው የሚሉትን ነገሮች እዛም ላይ እንደዚሁ በአንድ chapter አስቀምጫለሁ። በጠቅላላው ወደ 6 chapter አሉ። ወደ 130 ገጽ አካባቢ ያለ መጽሐፍ ነው።
በጣም ደስ ይላል። እንግዲህ ከተሞክሮ ሰዎች ከኖሩበት ህይወት የተቀዱ ታሪኮች የበለጠ ለሚያነበው ሰው፣ በፈተና ውስጥ እያለፈ ለሚገኝ ሰው ማን ይናገር ነውና ትልቅ አቅም ይፈጥራሉ ብዬ አስባለሁኝ። ዳግማዊ የወጣህባቸው በጣም ብዙ ነገሮች ስላሉ ተስፋ ላለመቁረጥ፣ ብርታትን ለራስ ለማጋባት ለአድማጮቻችን ለሚሰሙን በዚህ ሰዓት በተለያየ ስሜት ውስጥ ለሚገኙት ተስፋ ያለመቁረጥን የብርታት መንፈስን እንዴት ቢያዳብሩ ጥሩ ነው ብለህ ታስባለህ?
አመሰግናለሁ። ጥሩ ጥያቄ ነው። በጣም ህይወት በጎም መጥፎም ለውጦችን በየጊዜው ታስተናግዳለች። በጎ ለውጦቹን እንግዲህ ብዙ መመካከር ላያስፈልገን ይችላል። በእርግጥ እሱም አያያዝ ይፈልጋል። መጥፎ ነገሮች ወይም በጎ አይደሉም፣ ጥሩ አይደሉም የምንላቸው ህመሞች ሲመጡ፣ ጉዳቶች ሲመጡ፣ የምንወዳቸውን በሞት ስናጣ፣ ወይ ደግሞ ፍቺ ሲመጣ፣ ወይም የፍቅር ግንኙነት መበላሸት ሲመጣ፣ ወይንም ደግሞ የንግድ ኪሳራ ሲመጣ ተስፋ መቁረጥ በውስጣችን ላይ ይመጣል። ሀዘኑን መቋቋም ያቅተናል። ስብራቱን ተቋቁመን ለማለፍ እንቸገራለን። በዛ ምክንያት አንዳንድ ሰዎች ተስፋ ቆርጠው ቤታቸው ይቀራሉ። ሌሎች ሰዎች ጨከን ብለው ራሳቸውን ያጠፋሉ። ብዙ ብዙ አይነት ነገሮች ይፈጠራሉ። የመጀመሪያውና ትልቁ ነገር እኔ በደንብ አስምሬ መናገር የምፈልገው ነገር ለእኛ ብሎ ሳይሆን ራሱ የህይወት ሂደቱ ራሱ ነገሩን ያሳልፈዋል። እማያልፍ ለዘላለም ጸንቶ ከኛ ጋር የሚቆይ ምንም ነገር አይኖርም። አንዳንዱ የእኛን ጥንካሬ ይፈልጋል ለማለፍ፣ አንዳንዱ የእኛን ዝምታ ይፈልጋል። እንዲሁ ራሱን ችሎ የሚያልፍ ነገር ይሆናል። ስለዚህ እንደሚያልፍ ሁልጊዜም አስምሮ ለራስ መንገር በጣም ጥሩ ነገር ነው። ሁለተኛ ነገር ሁሉም ነገር ሲመጡ የራሳቸው የሆነ ምክንያትና በጎ ነገር ይኖረዋል። ሁልጊዜ ቁስሉ ላይና ህመሙ ላይ ከማሳለፍ ይልቅ ለምንድን ነው ይሄ ነገር የመጣው? ምንድን ነው የምማርበት ከዚህ? ምንድን ነው አስተካክዬ የማልፈው የሚለውን ነገር መረዳት ሌላው የሚጠቅም ነገር ነው። ሶስተኛው ነገር ማንኛውም ነገር የሚሳለው በመከራ ነው። ቢላም የሚሳለው በቢላ ነው። ህይወትም ደግሞ የሚሞረደውና የተሻለ ነገር የሚመጣው በ challenge ነው፣ በፈተና ነው። ፈተናን እንደ እርግማንና እንደ ችግር ከመቁጠር ይልቅ ለእኔ የተሻለ ሰብዕና ሊሰጠኝ ነው ብሎ ማመን ቆንጆ ነገር ነው። ከበሮም እኮ መተነው ነው ጥሩ ጣዕም ጥሩ ዜማ የሚወጣው። ክራርም ገዝግዘ ነው፣ ማሲንቆም ገዝግዘ ነው። የፈተናዎቻችን ጊዜያቶች ብናልፋቸው በእርግጠኝነት መልካም ነገር እናገኛለን እላለሁ።
ደስ የሚል ሀሳብን ያነሳኸው እንግዲህ ዳግማዊ አሰፋ፣ አዲሱ መጽሐፍህ ለአንባቢያን የሚቀጥለው ሳምንት ለንባብ ይበቃል። አዲስ አበባ ከዛ ደግሞ ሐዋሳም በሚኖር ፕሮግራም በይፋ ይመረቅና አንባቢዎች ያገኙታል። እኔ በጣም የወደድኩት ርዕሱን ነው። የተፈቱ ሰንሰለቶች ብዙ ትርጉም አለው። ያሰሩን በጣም በርካታ ነገሮች ስላሉ እንግዲህ አመቱንም ልንሸኝ አይደለ እየፈተነን ካለን ነገር የምንላቀቅበት እንዲሆን በዚህ አጋጣሚ መልእክትም ለማስተላለፍ ይረዳል ብዬ አስባለሁኝ። በጣም ነው ደስ ያለኝ፣ ስለተገናኘን ደስ ብሎናል። እናመሰግናለን ዳጊ።
እኔም አመሰግናለሁ።
እሺ አድማጮቻችን፣ መሰንበቻ ከዜማ ግብዣ በኋላ ይመለሳል። አብራችሁ ነው።